የኢትዮጵያን የሰላም ምልክትነት እንድናስቀጥል የተመረጥን ትውልዶች ነን ሲሉ የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ ካሳሁን እምቢያለ ተናገሩ። ህዝባዊ የተቃውሞ ሰልፉ ለኢትዮጵያ ቆማለሁ፣ ድምጼን አሰማለሁ በሚል መሪ መልእክት በደብረ ብርሃን ከተማም ተካሂዷል። ብርቱካን ማሞ ተጨማሪ አላት።
ድምፄን አሰማለሁ አሰማለሁ። ህወሓት ህወሓት የችግሩ ምንጭ ነው ነው።
በደብረ ብርሃን ከተማ የውጭ ሀገራት ጣልቃ ገብነትን የሚቃወም ሰልፍ እየተደረገ ነው የሚገኘው። በከተማዋ እንግዲህ ከሁሉም ቀበሌዎች እንዲሁም ክፍለ ከተሞች የተውጣጡ ህዝቦች የተለያዩ መልእክቶችን ይዘው ተመልክተናል። እኛ የአድዋ ህዝቦች ነን። በታሪካችን ኢትዮጵያ የውጭ ጣልቃ ገብነትን አትቀበልም፣ ሉዓላዊት ሀገር ነች። በተለይ ደግሞ የምዕራባውያን ጣልቃ ገብነት በኢትዮጵያ ላይ ሊቆም ይገባል የሚሉ መልእክቶች ያሉባቸው ናቸው። የከተማዋ ተቀዳሚ ምክትል ከንቲባ ካሳሁን እምቢያለም መልእክታቸውን አስተላልፈዋል።
እኛ ኢትዮጵያውያን የራሳችንን ችግር በራሳችን የመፍታት አቅም አለን። የትኛውም ጠላት ብዙ ታሪክ ያላት ሀገር ናት። በተለያየ ጊዜ የተለያየ ጠላት ኢትዮጵያን ፈትኗታል። ነገር ግን ደግሞ ይህን የፈተናትን ጠላት በአንድ ሆኖ በጋራ ሆኖ ለነጻነታችን ለክብራችን የቆምን ህዝቦች ስለሆን አሁንም የገጠመንን ፈተና ራሳችን እንወጣለን። ይህን ለማድረግ ደግሞ በቂ አቅም አለን። እኛ ኢትዮጵያውያን ያለምንም ጣልቃ ገብነት የራሳችን የውስጥ ችግር ራሳችን እንወጣዋለን፣ እናሳልፈዋለን የሚል ጽኑ እምነትና አቋም ያለው መልእክት ነው የተላለፈው።
በዚህ ሰልፍ ላይም የተለያዩ መልእክቶች ተንጸባርቀዋል። መልእክቶችን ይዘው ያገኘናቸውን የሰልፉን ተሳታፊዎች አነጋግረናቸው ነበር። የምዕራባውያን ጣልቃ ገብነት በኢትዮጵያ እስኪደርስ ድረስ መጠበቅ የለብንም። በሌሎች ሀገራት የደረሰውን ተመልክተን የምዕራባውያን ጣልቃ ገብነት ምን ያህል አስከፊ እንደሆነ ልንረዳ ይገባል የሚል መልእክት አስተላልፈዋል።
ከዛሬም ያለን ታሪካችን የማንንም ሉዓላዊነት አንደፍርም። የእኛን ደግሞ ሊደፍር የመጣ አካልንም አሳልፈን የሰጠ የታሪክም የለንም። እኛም የአባቶቻችን ልጅ ስለሆንን የማንኛውንም የአውሮፓ ሀገር የሚሆን የአሜሪካኖችን ጣልቃ ገብነት ሳንፈልግ የእኛን ችግር በራሳችን ችግር መፍታት ያለብን።
ብልህ ከጎረቤት ይማራል እንደሚባለው ሁሉ በበርካታ የዓለም ሀገራት ምዕራባውያን በተለይ እጃቸውን አስረዝመው በርካታ የዓለም ሀገራቶች indirectly በቅኝ አዙር ጦርነት ሲፈራርሱ አይተናል ማለት ነው። ስለዚህ እኛ ኢትዮጵያውያን ደግሞ ታሪካችን ይህ አይደለም። ድህነታችን እውነት ነው፣ ድሃ ነን። ነገ ሰርተን መለወጥ እንደምንችል ምንም ጥርጥር የለውም፣ እርግጠኞች ነን። Because በጣም ብዙ ሀብት ስላለን፣ የሚሰራ ኃይል አለን፣ ለም መሬት አለን፣ ተስማሚ አየር አለን። ስለዚህ ሰርተን እንለውጣለን እንጂ ድህነታችንን መሰረት አድርገን ማንንም ለማንም ሀገር አገራችንን አሳልፈን አንሰጥም፣ ሉዓላዊነታችንን አናስደፍርም ማለት ነው። ስለዚህ ይሄን መላ ኢትዮጵያን ያውቃል፣ አውቆም ይኸው እንደምታዩት በንቅናቄ ወጥቶ የሌሎችን ጣልቃ ገብነት እየተቃወመ ነው ማለት ነው።
ራሳችንን በራሳችን አሻሽለን የራሳችን መብት መኖር አለበት እንጂ ሌላ ጠልቆ ገብ እኛ እንረዳለን፣ አገር የኛ ነች፣ አይዟችሁ እያለ ሌላ ጠልቆ ገብ እየገባ እኛም ማበጣበጥ የለበትም። ስለዚህ እኛ አባቶቻችንም ጥንት ደማቸውን አይፈሰውም በማይጨው በከረን ሄደው በጦር በጎራዴ ያቀኗትን ሀገር እኛ ለማንም ጁንታና ለማንም ወንበዴ አንለቃትም።
በደብረ ብርሃን ከተማ የተደረገው የተቃውሞ ሰልፍ ሰላማዊ በሆነ መንገድ ተጠናቋል። ሰልፉ ላይ ለነበሩ ለተሳተፉ ሁሉ፣ መልእክታቸውን ላስተላለፉ ሁሉ ከተማ አስተዳደሩ ምስጋናውን አቅርቧል።
በውክልና ጦርነት መጠቃት ይብቃ።